መናገር እፈልጋለሁ። ምናልባት እኛ እንግዲህ እንደምታውቁት የህዝብ ነን። ስንታመምም ምንም ስንል ህዝብ ላይ ነው የምንሮጠውና ታሟል። በእውነት ለመናገር ታሟልና መክተፍ እንኳን አቅቶት ተቸግሮ ነበርና ውጭ ሂዶ እንዲታከም ሐኪም አዞታል። ውጭ ሂዶ ይታከም ሳዳ ነው እርጥባን አልሄድም ነው ያለው። ልመና አልሄድም ነው፣ እንደፈለገ አድርገኝ ነው ብሏልና እንደው የሚመለከቱ የኢትዮጵያ ህዝብ መቼም ጀግና ነው። ይህን ሰውዬ እባካችሁ አሳክሙልን።
አርቲስት ስዩም ተፈራ በህመም ላይ ይገኛል። ሐኪሞች ውጭ ሀገር ሄዶ እንዲታከም ነግረውታል። ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ በማህበራዊ ጉዳዮች ላይ የሚያተኩረው ፕሮግራማችን እነሆ ተጀምሯል። ፕሮግራማችንን እንደምትወዱት ቁም ነገር እንደምትጨብጡበት ተስፋ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe፣ ፕሮግራማችንን ከወደዳችሁት like፣ በምንሰራቸው ፕሮግራሞች ላይ ሀሳብ አስተያየት ካላችሁ comment እንድትጽፉልን እንዲሁም አዳዲስና ትኩስ መረጃዎችን በቶሎ እንዲደርሳችሁ የደውል ምልክቷን ተጫኑ። አብራችሁን ቆዩ። የሰው ልጅ በተፈጥሮ የሚቸረው ብዙ መክሊት አለው። በሀገራችን ኢትዮጵያ አብዛኛው ቤተሰብ ልጆቻቸውን ሲያሳድጉ እንዲሆኑላቸው የሚመኟቸው ነገሮች አሉ። ለምሳሌ ዶክተር፣ ኢንጂነር፣ ፓይለት፣ ሌላም ሌላም ሌላም። እነዚህ ሁሉ ሙያዎች ውስጥ ግን ጥበብ አለ። ብዙውን ጊዜ እኛ ሰዎች ለጥበብና ለጥበበኞች የምንሰጠው ቦታና ግምት የተዛባ ነው። የሰው ልጅ ትልቅ ደረጃ ደረሰ ብለን የምናስበውም ዶክተር፣ ኢንጂነር፣ ፕሮፌሰር፣ ሌላም ሌላም ሙያ ላይ ሲሰማራልን ብቻ ነው። ነገር ግን በትወና፣ በስዕል፣ በሙዚቃ እንዲሁም እኛ በተለምዶ አርቲስቶች ናቸው ብለን በምንጠራበት የጥበብ ዘርፍ የተሰማሩትን ግለሰቦች እንደ ዶክተርና ኢንጂነሮች ሁሉ ጥበበኞች ናቸው ብለን ጥሩ ግምት ስንሰጥ አይስተዋልም። ለዚያም ነው ቀደምት ለጥበብ ትልቅ ዋጋን የከፈሉ ሰዎች አሁን ላይ ተቸግረው፣ ታመው፣ ደጋፊ አጥተው በጣም በዝቅተኛ የኑሮ ደረጃ ላይ ፈተና ውስጥ የምናያቸው። አሁን ላይ ያሉ በሙያቸው ትልቅ ስምና ከበሬታ ያላቸው ሰዎች አንድን ፊልም ወይም ማስታወቂያ የሚሰሩበትን የክፍያ ብር መጠን አንድ አራተኛውን እንኳን ጥበብን ሰው ይረዳ ይወቅ ብለው የሰውን ስድብና ትችት ተጋፍጠው ፊት ለፊት የቀረቡና ለአሁኑ ድንቅ አርቲስት መፈጠር ፈርቀዳጅ የሆኑ አርቲስቶች የማይከፈላቸው። በተለያየ ጊዜያት ቀደምት የነበሩ አርቲስቶች በተለያዩ ማህበራዊ ሚዲያዎች ላይ ተቸግረው ነው የሞቱት፣ መታከሚያ አጥተው ነው እየተባለ ሲነገር እንሰማለን። ለዚያም ነው መስከረም 1 ቀን 2015 ዓመተ ምህረት ይህንን ዜና ልንሰማ የቻልነው። አርቲስት ስዩም ተፈራ በተለያዩ ስራዎቹ የምናውቀው ለምሳሌ የቅርብ ጊዜ ከሆኑት መካከል በቤቶች ድራማ፣ በስንቱ ተከታታይ የቴሌቪዥን ድራማ እንዲሁም ያልጠቀስናቸው በርካታ የጥበብ ስራዎችን ያበረከተልን ይህ ድንቅ አርቲስት ከፍተኛ በሚባል ደረጃ ታሟል። አርቲስቱ ይህንን እውነት ለሰዎች ማካፈል ስላልፈለገ የስራ ባልደረባው በሆኑት ሽመላሽ በኩል ልንሰማ የቻልነው።
አንድ መናገር እፈልጋለሁ። ምናልባት እኛ እንግዲህ እንደምታውቁት የህዝብ ነን። ስንታመምም ምንም ስንል ህዝብ ላይ ነው የምንሮጠውና ታሟል። በእውነት ለመናገር ታሟልና መክተፍ እንኳን አቅቶት ተቸግሮ ነበርና ውጭ ሂዶ እንዲታከም ሐኪም አዞታል። ውጭ ሂዶ ይታከም ሳዳ ነው እርጥባን አልሄድም ነው ያለው። ልመና አልሄድም ነው፣ እንደፈለገ አድርገኝ ነው ብሏልና እንደው የሚመለከቱ የኢትዮጵያ ህዝብ መቼም ጀግና ነው። ይህን ሰውዬ እባካችሁ አሳክሙልን።
ውጭ ሀገር ሄደው መታከም እንዳለበት ተነግሮት ገንዘብ በማጣቱ ምክንያት መሄድ እንዳልቻለና ለልመና አልወጣም በማለቱ ከፍተኛ ጉዳት ላይ እንደሚገኝ ለማወቅ ችለናል። ይህ አርቲስት ለሀገሩ ብዙ ስራዎችን ያበረከተ ድንቅ ብቃት ያለው አርቲስት ነው። ይህን ያህል የሕዝብን ዓይን ማየትና ለመረዳት እጁን መዘርጋት ያሳፈረው ሁልጊዜ ቀደምት አርቲስቶች እርዳታ ይጠይቃሉ የሚለውንና ለሙያው ትልቅ ክብር ላለማሳጣት ብሎ እንደሆነ የሚካድ አይደለም። ሁሉም ልብ ሊለው የሚገባው አንድ ነገር ቢኖር መልክና አቋም ብቻ እየታየ ለሙያውና ለሙያተኞች መሰጠት ያለበትን ክብርና ዋጋ ሳይሰጥ እየቀረ እነዚህን የመሳሰሉ የሀገራችንን ሀብቶች እያጣን ስለመጣን ዋጋቸውን በማሳየት ክብር ልንሰጣቸውና ከጎናቸው ልንቆም ይገባል እንላለን። ውድ ተመልካቾቻችን፣ ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። ታዲያ ቻናላችንን subscribe፣ like፣ share እንዲሁም አዳዲስና ትኩስ መረጃዎችን በቶሎ ለማግኘት የደውል ምልክቷን መጫናችሁን አትርሱ። እናመሰግናለን። መልካም ጊዜ።